ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል እንደሚል የእግዚአብሔር ቃል፣ ዛሬ ደግሞ ጌታ በነገሩ ሁሉ ረድቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ወገኖቼ ሆይ፣ ስለ church history እየተማርን ነው። ወገኖቼ ሆይ፣ እግዚአብሔር አምላክ በጣም እየረዳን ነው። ስለ ቤተ ክርስቲያን ታሪክ በጣም ወደ ውስጥ ገብተን እያጠናን ነው። እንግዲህ ባለፈው የጀመርነው ወገኖቼ ሆይ፣ ቤተ ክርስቲያን የእግዚአብሔር ዘለዓለማዊ አጀንዳ ናት። ድንገት የተከሰተች አይደለችም ብለናል። ድንገት በአዲስ ኪዳን ላይ የተከሰተች ወይንም ጌታ ኢየሱስ ክርስቶስ በመምጣቱ የተከሰተች ሳይሆን ዘለዓለማዊ የእግዚአብሔር አጀንዳ ናት ብለናል። ነገር ግን ሕያው ሁና በምድር ላይ የተገለጠችው ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በመጣበት ጊዜ፣ ያውም ጌታችን ኢየሱስ ክርስቶስ በማቴዎስ 16 ቁጥር 18 ላይ አንተ አለት ነህ፣ በአንተ ላይ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋሟትም ብሏል። ምን ማለት ነው ወገኖች ሆይ? ቤተ ክርስቲያን የክርስቶስ እንደሆነች፣ ቤተ ክርስቲያን ሲል ሕንፃውን ግንቡን ማለት አይደለም ወገኖች ሆይ። አንተን፣ አንቺን፣ እኔን፣ የቅዱሳንን ህብረት፣ በክርስቶስ ኢየሱስ ያመኑትን ህብረት አማኞችን ማለቱ ነው ወገኖች ሆይ። ታዲያ መቼ ተወለደች ስንል ጌታችን ኢየሱስ ክርስቶስ በምድር ላይ እያለ እንኳን ቤተ ክርስቲያን ሕያው አልነበረችም። ካረገ በኋላ፣ ከሄደ በኋላ ልክ ሊሄድ ሲል ምን አለ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ጌታችን ኢየሱስ ክርስቶስ ወንጌል ከአይሁድ ወጣና ለዓለም ሁሉ እንደሆነ፣ ከዛም የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ለመጀመሪያ ጊዜ ምን አለ? መንፈስ ቅዱስ በእናንተ ላይ ይወርዳል፣ ያን ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ እስከ ምድር ዳርቻ ሁሉ ወንጌልን ትሰብካላችሁ ብሎ ወንጌልን ከአይሁድ አወጣው። ወንጌል ለአይሁድ ብቻ ነበር። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ወንጌል ለአይሁድ ብቻ ነበር። ከዛ ወንጌልን ከአይሁድ አወጣውና ወደ ዓለም ሁሉ ምን ሆነ? ይሰበክ ብሎ ተናገረ። ጌታ የተመሰገነ። ታዲያ ቤተ ክርስቲያን መቼ ተወለደች? በበዓለ 50 ጊዜ ቤተ ክርስቲያን ተወለደች። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ከዕርገቱ በኋላ ማለት ነው። ልክ መንፈስ ቅዱስ በወረደ ጊዜ ወገኖች፣ ያን ጊዜ ሐዋርያት ተነስተው በመንፈስ ቅዱስ ኃይል ተሞልተው ምን አደረጉ? ወንጌልን ሰበኩ። ጌታ የተመሰገነ። ስለዚህ በምዕራፍ 1 የጀመርነው ቤተ ክርስቲያንን ስናስብ ወገኖች ሆይ፣ የቤተ ክርስቲያንን ታሪክ መነሻውን ስናስብ፣ የቤተ ክርስቲያንን አመጣጥ ስናስብ ከጌታችን ከኢየሱስ ክርስቶስ ልደት ነው የምንጀምረው። ምክንያቱም ቤተ ክርስቲያንን ማን የመሰረታት አልን? ክርስቶስ ነው። ከዛም በኋላ ስለ ልደቱ አየነን። ከዛ ስለ ልጅነቱ፣ ከዛ ስለ መጠመቁ፣ ስለ ስብከቱና ስለ ትምህርቱ፣ ስለ ተአምራቱ፣ ደቀ መዛሙርትን ስለ መጥራቱ፣ መከራን ስለ መቀበሉ፣ ስለ መሰቀሉ፣ ስለ መሞቱ፣ ከዛ ከሙታን ስለ መነሳቱ፣ ከዛ ከሞት ሲነሳ ደግሞ ወንጌልን ከአይሁድ አወጣና ወደ ዓለም ሁሉ ወንጌልን ስበኩ ብሎ ወንጌልን ከአይሁድ ውስጥ አወጣ። ለዓለም ሁሉ ነው አለው። ጌታችን ኢየሱስ ክርስቶስ እንደምታውቁት ለአይሁድ ብቻ ነበረ ወንጌልን ሲሰብክ የነበረው። ደቀ መዛሙርቱም ለአይሁድ ብቻ ነበር የነበራቸው አስተሳሰብ። ከዛ በኋላ ደቀ መዛሙርትን ወደ ዓለም ሁሉ ሂዱና ወንጌልን ስበኩ ብሎ ወንጌልን ከአይሁድ ውስጥ ሲያወጣው እንመለከታለን። ለዓለም ሁሉ ነው ወንጌል አለ። ጌታ የተመሰገነ። ከዛ በኋላ የጌታችንን የኢየሱስ ክርስቶስን ዕርገት ተመለከትን። ካረገ በኋላ ቤተ ክርስቲያን በ50ኛው ቀን ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀን እየተገለጠ እግዚአብሔርን መንግስት ለደቀ መዛሙርት ያስተምር ነበረ። 40 ቀን ነበረ ከሞት ከተነሳ በኋላ። ሄደና 10 ቀን እዛ ቆየና 50 ቀን ሆነ። 40 ሲደመር 10 50 ይሆናል። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በ50ኛው ቀን ወረደ። የአይሁድ ትልቁ በዓል ነበረ። ጌታ የተመሰገነ። ስለዚህ ቤተ ክርስቲያን ተመሰረተች ማለት ነው። ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ የምንመለከተው ምዕራፍ 2ን ነው። የሐዋርያት ዘመን ቤተ ክርስቲያን በኢየሩሳሌም። ጌታ የተመሰገነ። ምክንያቱም ጌታችን ኢየሱስ ክርስቶስ ስራውን ጨረሰና የቤተ ክርስቲያንን ስራ፣ የወንጌልን ስራ ለማን ሰጠ? ለሐዋርያት ሰጠ። አሁን ከክርስቶስ ዱላው ወደ ሐዋርያት ይመጣል ማለት ነው። ጌታ የተመሰገነ ይሁን። አንደኛ በኢየሩሳሌም፣ ጌታ የተመሰገነ ይሁን። ሀ እንልና የቃሉ መስፋፋት ምን ማለት ነው? የቃሉ መስፋፋት ጌታችን ኢየሱስ ክርስቶስ ካረገ በኋላ ወገኖች ሆይ፣ ልክ በምድር ላይ እያለ ወንጌልን ይሰብክ ነበረ። መጥምቁ ዮሐንስ ወንጌልን ይሰብክ ነበረ። ሐዋርያት ተልከው ወንጌልን ያገለግሉ ነበረ። የጌታችን የኢየሱስ ክርስቶስን ሞቱን፣ መነሳቱን፣ ትንሣኤውን፣ የእግዚአብሔር ልጅ መሆኑን ይሰብኩ ነበርና ጌታችን ኢየሱስ ክርስቶስ ልክ ሲያርግ በክርስቶስ ኢየሱስ ያመኑ አማኞች ነበሩ። ጌታ ኢየሱስ ክርስቶስ ወደ አባቱ ሲሄድ አማኞች ነበሩ እና እነዛ አማኞች ደግሞ ይኖሩ የነበረው በኢየሩሳሌም ውስጥ ነው እና እርሱ ልክ በስጋ ሲለያቸው ወዲያውኑ ጸሎት ለማድረግ ይሰበሰቡ ጀመር። የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንመለከታለን። እንደምታውቁት አስቆሮቱ ይሁዳ ደግሞ ምን ሆኗል? 12ኛ ነበረ። በራሱ ምክንያት ጌታችንን ኢየሱስ ክርስቶስ አሳልፎ በ30 ብር አሳልፎ ስለሸጠው ራሱ ታንቆ አንጀቱ ተዘርግፎ ሞቷል። ስለዚህ 11 ናቸው። ልክ ጌታ ኢየሱስ ክርስቶስ ሲያርግ ጴጥሮስ 12ኛ ሰው መመረጥ አለበት አለ እና ያን ጊዜ ከሐዋርያት ጋር 120 ሰዎች ሆነዋል። ሌሎቹ በክርስቶስ ኢየሱስ ያመኑ ናቸው እና 11ዱ አንድ ላይ ሆኖ 120 ሰዎች ነበሩ። ያን ጊዜ ሴትና ሕፃናት አይቆጠርም። የጌታችን የኢየሱስ ክርስቶስ ወንድሞች ከትንሣኤ በኋላ አምነዋል። የጌታችን እናት ማርያምም አለች። ሌሎቹም እነ ዮሳ አሉ። ሌሎችም የማርቆስ እናት ማርያም አለች። ሌሎችም ሴቶች አሉና እነዛ ሁሉ ተሰብስበው 120ዎች ባሉበት ጴጥሮስ ሌላ አንድ 12ኛ ሐዋርያት መመረጥ አለበት አለ። ከዛም በኋላ ምንድነው መስፈርቱ? መጥምቁ ዮሐንስ የንስሐ ስብከት ከሰበከበት ጊዜ አንስቶ የጌታችንን የኢየሱስ ክርስቶስ አወጣጡንና አገባቡን የተመለከተ 3 ዓመት ተኩል አብሮ የነበረ ነው መመረጥ ያለበት አለ። ይሄንን መስፈርት የሚያሟሉ ሁለት ሰዎች ተገኙ፣ ማቲያስና ዮሴፍ የሚባለው። ከዛም በኋላ ጸልየው ዕጣውን ሲጥሉ በማን ላይ ወጣ? በማቲያስ ላይ ወጣ። ከዛ 12ኛ ሰው ሆኖ ምን ሆነ? ሐዋርያ ሆነ ማለት ነው። እና 120ዎቹ አብረው አንድ ላይ መጸለይ ጀመሩ። የሐዋርያት ሥራ ምዕራፍ 1 ቁጥር 15 ላይ ታገኛላችሁ። እና በመካከላቸው የጠነከረ ህብረት ነበራቸው ወገኖች። ፍቅራቸው በጣም የሚገርም ነው። በህብረታቸው በአንድነታቸው ገንዘባቸውን በማምጣት፣ ንብረታቸውን በማምጣት፣ የቸገረውን በመርዳት ወገኖች አንድ ላይ ሆነው በሚኖሩበት ሰዓት ወገኖች ደቀ መዛሙርት እየበዙ በጌታ በኢየሱስ ክርስቶስ የሚያምኑ ምዕመናን ለቤተ ክርስቲያኒቱ ይጨመሩ ነበረ። በጣም ይበዙ ነበረ። የሐዋርያት ሥራ ምዕራፍ 2 ቁጥር 44 እስከ 47 ስታነቡት ህዝቡ በክርስቶስ ኢየሱስ እያመነ ህዝቡ እየተጨመረ መጣ። በህብረት በአንድነት ያላቸውን እያመጡ share በማድረግ ህዝቡ ወደ ክርስቶስ ይመጣ ጀመረ። ቃሉ እየተሰበከ ወገኖች፣ ሐዋርያትም ወንጌልን ስብከት የጀመሩት ወገኖች በኢየሩሳሌም ነው። በተለይ ደግሞ የሐዋርያት ሥራ ምዕራፍ 2 ላይ እንደምናነብ በዓለም ሁሉ ላይ ወገኖች ሆይ የተበተኑ አይሁዳውያን አሉ። ወገኖች ሆይ እንግዲህ ጠቅላላ በዓለም ሁሉ ላይ የተበተኑት አይሁዳውያን መቼ ነው በምንልበት ጊዜ ከባቢሎን ጀምሮ ነው። ከክርስቶስ ልደት በፊት ከባቢሎን ከናቡከደነጾር ጀምሮ ተበታትነዋል። ከዛም በኋላ ደግሞ በ70 ዓመተ ምህረት ደግሞ ወገኖች ሆይ መቅደሱ ሲፈርስ እነሱ አገር እንደሌላቸው እስከ 2000 ምናምን ዓመት እስከ 1948 ዓመተ ምህረት ድረስ ተበትነዋል። አገር አልነበራቸው እና በዓልን ለማክበር ግን ወደ ኢየሩሳሌም ይመጡ ነበርና ወገኖች ሆይ ይሄ በተለይ አይሁድ የሚያከብሩት ሰባት በዓል አላቸው። ከሰባቱ በዓል አንዱ በጣም የታወቀው ይሄ የበዓለ 50 በዓል ነው። እና በዚህ በዓል ላይ ወገኖች ሆይ መንፈስ ቅዱስ ድንገት ወረደ። ወገኖች በሐዋርያት ላይ ድንገት ወረደ። ጌታችንን ኢየሱስ ክርስቶስን በዚህ ጉባኤ ላይ ጴጥሮስ ተነስቶ ከሌሎቹ ከ11ዱ ሐዋርያት ጋር ሆኖ ኢየሱስ ክርስቶስን በደንብ አድርጎ እናንተ የሰቀላችሁት፣ እናንተ የገደላችሁት እግዚአብሔር አብ ከሙታን አስነሳው፣ የሙታን ሁሉ በኩር አደረገው፣ ሞት ይዘው ዘንድ አልቻለም፣ እሱ ክርስቶስ ነው፣ እርሱ ጌታ ነው፣ እርሱ አዳኝ ነው ብሎ መስበክ ጀመረ። ወገኖች ሆይ ጌታ የተመሰገነውን እና ይሄንን ስብከት በሚሰብክበት ጊዜ ወገኖች ሆይ በመካከላቸው 3000 የሚሆኑ ሰዎች ወደ ጌታ መጡ። ቃሉ እየተነገረ ክርስቶስ እየተሰበከ ባለበት ሰዓት፣ ጴጥሮስ በሚሰብክበት ሰዓት 3000 ሰዎች መጡና በክርስቶስ ኢየሱስ አምነው ተጠመቁ። ቃሉ በኃይልና በስልጣን ይነገር ጀመር። በጠቅላላ እንግዲህ በሐዋርያት ስብከት በትምህርቱ የእግዚአብሔር ቃል እየተስፋፋ መሄድ ጀመረ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ወገኖች ሆይ ሕዝቡ በጣም በደስታ ውስጥ ተጥለቀለቁ። አዳኝ መሆኑ ክርስቶስ መሆኑ እየታወቀ እየታወጀ መጣ። ወገኖች ሆይ እና ዝም ብሎ ተራው ሰው ብቻ ሳይሆን ከመቅደስ ውስጥ ከሚያገለግሉት ከካህናት መካከል እንኳን ብዙዎቹ ለክርስቶስ ራሳቸውን አሳልፈው ለሃይማኖት ራሳቸውን አሳልፈው መስጠት ጀመሩ። የሐዋርያት ሥራ ምዕራፍ 7 ላይ ታገኙታላችሁ። ምዕራፍ 6 ላይ ታገኙታላችሁ። ጌታ የተመሰገነ ነው። ለጴጥሮስና ዮሐንስ ታስረው በተአምራት ተፈቱ። አሁን እንግዲህ ወገኖች ሆይ ክርስቶስ ካረገ በኋላ ስደቱ በኃይል እየሰፋ ወገኖች ሆይ ሐዋርያትም በብዙ መከራ ወንጌልን መስበክ ጀመሩ። ወንጌል እየተስፋፋ ሲሄድ ተቃዋሚዎች መነሳታቸው አልቀረም። ጴጥሮስና ዮሐንስ በኢየሩሳሌም ሕዝቡን ስላስተማሩ ኢየሱስ ከሙታን ተነስቷል፣ ሕያው ነው እያሉ ይሰብኩ ስለነበረ የካህናት አለቆች፣ የመቅደስ አዛዦች፣ ሰዱቃውያን ተበሳጭተው ያዟቸው፣ በወህኒ ቤት ጣሏቸው፣ አኖሯቸው። ወገኖች ሆይ ከዛ በኋላ በመዛት እንገላችኋለን እያሉ በማስፈራራት ሁለተኛ በዚህ ስም እንዳትናገሩ ብለው ዝተው ለቀቋቸው። ወገኖች ከዛ ጴጥሮስ እና ዮሐንስ ግን ዛቻውን ሳይፈሩ ሰውን ከመስማት ይልቅ እግዚአብሔር ልንሰማ እግዚአብሔር ልንታዘዝ ይገባል። ይህን ልታውቁ ይገባል። እኛ በበኩላችን ያየነውንና የሰማነውን ከመናገር ዝም አንልም ብለው ከበፊቱ ይልቅ ስብከታቸውን በኃይል ምድሪቱ ላይ ስብከት ጀመሩ። ስለ ክርስቶስ መናገር ጀመሩ። በእጃቸው ደግሞ ልዩ ልዩ ተአምራቶች ወገኖች ሆይ እግር ያጠረ ይረዝማል፣ ዓይን ይበራል፣ ጆሮ ይፈወሳል፣ የሞተ ሁሉ ይነሳል። ወገኖች ሆይ በኃይል ወገኖች ሆይ ወንጌሉን በድንቅና በተአምራት መንፈስ ቅዱስ ያጸናው ጀመር እና የሕዝቡ መሪዎች ይሄን ሁሉ አይተው ቅንዓት አደረባቸው። እንደገና ሐዋርያትን ደግሞ ጠርተው መልሰው አሰሯቸው። ከዚያ በኋላ ደግሞ እግዚአብሔር በተአምራቱ ከእስራቱ ደግሞ እንደገና ፈታቸው። መልአኩን ላከና ሌሊት ወገኖች ሆይ መጣና መልአኩ ዘበኛውን አልፎ በሩን አልፎ ማንም ሰው ሳያውቅ ከእስር ቤት አወጣቸው። አወጣቸውና ወገኖች ሆይ የታዘዛችሁትን ሂዱና የሕይወትን ቃል ለሕዝቡ ሁሉ ስበኩ ብሎ አዘዛቸው። ወገኖች ሆይ እነሱም ወደ መቅደስ ገብተው ወንጌልን በኃይልና በስልጣን መስበክ ጀመሩ። ካህናት፣ ሽማግሌዎች ሰምተው በበለጠ እንደገና በጣም ተቆጡ። በቃ ወደ ሸንጎ እየጎተቱ እንደገና ሐዋርያትን እንደገና አመጧቸው። ምንድን ነው እኛ አልነገርናችሁም ወይ? በዚህ ስም በኢየሱስ ስም እንዳትሰብኩ እንዳትናገሩ ተናግረን ነበር። ለምንድን ነው አታቆሙም? እንዲህ አሏቸው። ለእግዚአብሔር ልንገዛ ለእግዚአብሔር ልንታዘዝ እንጂ የእናንተን ቃል አንሰማም አሏቸው። ኢየሱስ ክርስቶስ መከራን የተቀበለው ወንጌልን እንድንሰብክ ነው። ልታውቁ ይገባል። እኛ የኢየሱስ ክርስቶስ አገልጋዮች ነን፣ የሰውን ቃል ሳይሆን የእግዚአብሔርን ቃል ነው የምንሰማው ብለው አሁንም challenge አደረጓቸው። በዚያን ጊዜ ምን አደረጓቸው? ገረፏቸው። ጴጥሮስንና ዮሐንስን ገርፈው ለቀቋቸው። ምክንያቱም ሕዝቡ ተቀብሏቸው ስለነበረ፣ በእጃቸው ላይ ብዙ ድንቅና ተአምራት እየተደረገ ስለነበረ የሸንጎ አባላት የሃይማኖት መሪዎች ፈሩ ሕዝቡን። በዚያን ጊዜ ልክ ገርፈው ሲለቋቸው ምን አሉ? ስለ ኢየሱስ ስም እንናቅ ዘንድ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ይገባናል ብለው ከሸንጎ እያለቀሱ እየተበሳጩ እየተናደዱ ሳይሆን እየሳቁ፣ ለዚህ ነገር እኛ መገባታችን የሚገርም ነው፣ ጌታ እረዳን እያሉ እየሳቁ ወጡ። አልፈሩም ወገኖች ሆይ ፍርሃት አልተሰማቸውም። የሐዋርያት ሥራ ምዕራፍ 3 ላይ ታገኙታላችሁ። ወገኖች በብዙ ደስታ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባል ብለው ወጡ። ወገኖች ሆይ ተገርፈዋል እኮ። ጌታ የተመሰገነ ነው። ወንጌል እንደዚህ ነው። ወደዚህ ወደኛ የደረሰው ዝም ብሎ ነው፣ አልጋ በአልጋ አይደለም ወገኖች ሆይ በጣም ዋጋ ተከፍሎበት ነው። ሐመር ውሃ እስጢፋኖስ በመስዋዕትነት ሞተ። ወገኖች ስደቱ በጣም እየሰፋ ነው። ወገኖች በጣም ብዙዎቹ እየተገደሉ ነው፣ እየታሰሩ ነው። እና ይሄ እስጢፋኖስ ደግሞ በሰማዕትነት ተገደለ። በኢየሩሳሌም ቤተ ክርስቲያን እንግዲህ እንደምታውቁት ወንጌል በኃይል እየተሰበከ ሲሄድ ከሌላ አገር ሁሉ ዝናቸውን እየሰሙ፣ ስለ ክርስቶስ ዝና እየሰሙ፣ ፈውስ ፍለጋ ተአምራት ፍለጋ ከሌላ አገር ሁሉ መምጣት ጀመሩ። ታዲያ በዚህ ጊዜ ምንድነው የሆነው? የአንዳንዶች መበለቶች፣ ችግረኞች፣ ምንም የሌላቸው ሰዎች ነበሩና በምግብ ይጎዱ ጀመረ እና እርስ በርስ ክስ ጀመረ። ምግብ ማን ያበላናል? ምግብ ማን ይሰጠናል? ባሎቻችን ትተውናል የሚል ክስ በሚጀመርበት ጊዜ ጴጥሮስ ብድግ አለና የሐዋርያት ሥራ ምዕራፍ 6 ላይ እኛ ለጸሎትና ለቃሉ ነው እንጂ ምግብ ስናድል አንውልም። ከእናንተ መካከል መንፈስ ቅዱስ ያለበትን ሰው ሰባት ሰው ምረጡና እኛ እነሱን ለምግብ እንሾማቸዋለን፣ እኛ ግን ለቃሉና ለጸሎት እንተጋለን አሉ። በዚህ ጊዜ ወገኖች የቤተ ክርስቲያኒቱ መበለቶች፣ ሌሎችም ችግረኞች ከዕለት ዕለት የሚያስፈልጋቸውን እርዳታ እንዲያገኙ ይጠነቀቁላቸው ነበረ።
እንዳይቸገሩ፣ በረሃብ እንዳይሞቱ፣ በረሃብ እንዳይቸገሩ፣ በተለያየ ነገር በኑሮም እንዳይቸገሩ ወገኖች ይደግፏቸው ነው። ወንጌል ብቻ፣ መጽሐፍ ቅዱስ ብቻ አላሉ። ችግረኞችንም በዚህ ይረዱ ነበረ፣ ያግዙ ነበረ፣ የሚያስፈልጋቸውን ሁሉ ያደርጉ ነበረ። የቤት ኪራይ ለሌለው የቤት ኪራይ፣ ቤት ለሌለው ቤት በመስጠት ወገኖች ሆይ ለሚያስፈልጋቸው ነገር ሁሉ፣ ምግብ ለሚያስፈልገው ምግብ ያካተተ ነበረ። እና ከነዚህ ከሰባቱ ዲያቆናት መካከል አንደኛው እንደምናውቀው እስጢፋኖስ ነው። በድቁንና ከማገልገሉ አልፎ በጥበብ መንፈስ ወገኖች ሆይ የኢየሱስ ክርስቶስን ኃይልና አዳኝነቱን ወገኖች ሆይ ይሰብክ ጀመረ። ኢየሱስ ክርስቶስ አዳኝ መሆኑ ወገኖች ሆይ የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 7 ላይ ልክ ስታነቡ ምዕራፍ 6ም ኢየሱስ እስጢፋኖስ ይናገርባት የነበረችውን መንፈስ ይቃወሟት ዘንድ አልቻሉም። በኃይል ነበረ ወገኖች፣ ድንቅና ተአምራቱ፣ ጥበቡ፣ ፊቱ ሁሉ እንደ መልአክ ያበራ ነበር ይላል። የተመረጠው ምግብ ለማደል ነው። ነገር ግን የእግዚአብሔር መንፈስ ላዩ ላይ መጣ። በዚህ ጊዜ ምን ሆነ? በሙሴና በእግዚአብሔር ላይ የስድብን ቃል ተናግሯል፣ እኛም ሰምተነዋል የሚል የሐሰት ምስክር አዘጋጁና ወደ ሸንጎ ወደ ፍርድ ቤት ታስሮ ቀረበ እና ሊቀ ካህኑን በጉዳዩ ላይ ጠየቀው። አንተ ሙሴን ትሳደባለህ፣ አንተ እግዚአብሔርን ትሳደባለህ፣ እንዴት ደፋር ነህ አለው። ወገኖች መጽሐፍ ቅዱስን ተመረኮዘና እኔ የጌታ የኢየሱስ ክርስቶስ አዳኝነት ወደ ሕይወቴ የገባ የክርስቶስ ባሪያ ነኝ፣ እናንተ ግን በክርስቶስ ኢየሱስ ያላመናችሁ ብሎ ወገኖች ሆይ በጣም ምን አደረጋቸው? ዘለፋቸው። ልባችሁ ያልተገረዘ ክፉዎች፣ ክርስቶስን የገደላችሁ ብሎ ልክ በሚሰብክበት ጊዜ ቁጣቸው በኃይል ተሞላ። ጥርሳቸውን አንቀጫቀጩና ከከተማ ውጪ አውጥተው በድንጋይ ወግረው ገደሉት። ወገኖች ሆይ እስከዚህ ድረስ ቢጠሉትም እንኳን እስጢፋኖስ እስከ መጨረሻው ድረስ ምን አደረጋቸው? ወደዳቸው። ነፍሱን ከመስጠቱ በፊት ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ራራላቸው ወገኖች ሆይ፣ ጸለየላቸው ወገኖች ሆይ። ይሄን ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ይሄንን ቃል ተናግሮም እየተገረፈ እየተወገረ በሞትና በሕይወት መካከል ሆኖ የሚያደርጉትን አያውቁምና ይቅር በላቸው አለ። ወገኖች ሆይ ጌታ ኢየሱስ ክርስቶስን በመስቀል ላይ የተናገረውን ቃል የደገመ ቃል ማን ነው ቢኖር እስጢፋኖስ ነው። ታዲያ ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ ይሄንን ሰማዕት ቁጭ ብዬ ሳይሆን ቆሜ ነው የምቀበለዋል። ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ ቆሞ እስጢፋኖስን ተቀበለው። ወገኖች ለምን? ልክ እሱ የተናገረውን ቃል የደገመ ምሕረት ያደረገ ነበር። ጌታ የተመሰገነውን እና ተወግሮ ተቀጥቅጦ ሞተ። ሞቱን በተመለከተና በዚህ ሞት ከተስማሙት መካከል አንደኛው ማን ነበር? ሳኦል ነበረ። ወገኖች ሆይ ጎበዝ ነበረ፣ ብላቴና ነበረ። ከዛ በኋላ እሱ ድንጋይ መወርወር አልቻለም መሰል፣ maybe የታመመ ሊሆን ይችላል፣ አቅም የሌለው ሊሆን ይችላል። ነገር ግን ጎበዝ ነበር። ልብሳቸውን ይዝላቸው ነው። እነሱ እጃቸውን ቀንፈው በደንብ ቅጥቅጥ አድርገው በድንጋይ ሲወግሩት ተስማምቶ ነበረ። ስለ ሳኦል ወደፊት እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ያዕቆብ ወገኖች ሆይ በሰይፍ ተገደለ። ስደቱ እየሰፋ ነው። ስደቱ እየቀጠለ ነው። ቤተ ክርስቲያን ዝም ብላ እዚህ አልመጣችም ወገኖች ሆይ። ስለ ቤተ ክርስቲያን history ስንማር ወንጌል ዝም ብሎ እኛ ጋር አልደረሰም። ብዙዎቹ ተሰውተውበት፣ ብዙዎቹ በአውሬ ተበልተው፣ ብዙዎቹ በእሳት ተቃጥለው እንደ ጧፍ ነደው ነው ወንጌል እዚህ የደረሰው። እና ጥቂት ጊዜ ካለፈ በኋላ፣ እስጢፋኖስ ከተገደለ ጥቂት ጊዜ ካለፈ በኋላ ደግሞ ሄሮድስ በክርስቲያኖች ላይ ከፍተኛ ስደት አመጣ። እና ከ12ቱ ሐዋርያ ያዕቆብን ያዘው። የዮሐንስ መንትያ ወንድሙ ነው ወገኖች ሆይ፣ የዮሐንስ ወንድም ነው እና ያዘው። ከዛ በኋላ በሰይፍ ሰየፈው፣ ገደለው። ከ12ቱ አንዱ ያዕቆብን ገደለው ወገኖች። ከዛም በኋላ አይሁድን ደስ እንዳሰኘ አይቶ ጴጥሮስን ደግሞ ያዘው ይላል። የሐዋርያት ሥራ ምዕራፍ 12 ላይ ይህን ነው የሚናገረው። ስደቱ እየሰፋ እየተስፋፋ በኃይል ወገኖች፣ እነሱም በመንፈስ ቅዱስ ኃይል እየተሞሉ ወንጌል ወገኖች ሮምን አልፎ ወገኖች በሌሎች አገሩ ሁሉ መሰራጨት ጀመረ። እግዚአብሔር አምላክ የተመሰገነ ነው። ሁለተኛ ወንጌል በይሁዳና በሰማርያ መድረስ ጀመረ። ሀ እንልና የቃሉ መስፋፋት በስደት መካከል ወገኖች ሆይ ስደቱ አለ፣ ነገር ግን ቃሉ እየሰፋ መሄድ ጀመረ። ምክንያቱም የወንጌል ጠላቶች እስጢፋኖስን በመግደል ብቻ አልታገሱም። በኢየሩሳሌም ላይ ባለችው ቤተ ክርስቲያን ላይ ከፍተኛ ስደት ጀመሩ። ሐዋርያት በኢየሩሳሌም ብቻ ሲቀሩ፣ ሌሎች ሴቶችና ወንዶች ግን በሌሎች አገር ሁሉ መበታተን ጀመሩ። በተበተኑበት አገር ሁሉ ግን የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን ጌትነት መስበክ ጀመሩ።
ተበታትነው ባሉበት ዋሻ፣ ባሉበት ቤት፣ በገቡበት ቦታ ሁሉ ካሁን ካሁን ይዘው ምን ያደርጉን ይሆን፣ ምን ይሰሩን ይሆን ብለው በፍርሃት አልተጨነቁም። በተበተኑበት ቦታ ሁሉ ወንጌልን ይሰብኩ ነበር። እንግዲህ ሉቃስ በታሪኩ እንደሚያስረዳን በተበተኑበት ቦታ ሁሉ ያመኑትን ክርስቶስን ይሰብኩ ነበር። በፍርሃት ተይዘው ኢየሱስ ክርስቶስን በማመናችን ይገሉን ይሆን እያሉ በፍርሃት አልተጨነቁም። በምስክርነታቸው የወንጌልን ቃል ወገኖች ሆይ ወደ ተለያዩ አገሮች ማድረስ ጀመሩ፣ በተበተኑበት ቦታ ሁሉ። ስለዚህ ስደቱ ወንጌልን ለማድረስ፣ ወንጌልን ለማስፋት በጣም ጠቃሚ ነበር። አንዳንድ ጊዜ ስደት ያስፈልግ ይሆን ወይ እላለሁኝ። በመከራው ዘመን ቤተክርስቲያን አልጠፋችም፣ አደገች፣ በዛች። ቅድስናው፣ አገልግሎቱ፣ መስፋፋቱ፣ መፋቀሩ የሚገርም ነበረ። ወገኖች አሁን የነፃነት ዘመን ሆነና ሁሉን ነገር እያጣን ነው። እንደው ስደት ያስፈልገን ይሆን ወይ እላለሁኝ። ምክንያቱም ቤተ ክርስቲያን በመከራው ዘመን፣ በስደቱ ዘመን፣ ብዙ በወንጌል ምክንያት መከራ በሚደርስባቸው ዘመን ቤተ ክርስቲያን እያደገች ነበረ። የሚገርም ነው። እና በዚህ በስደቱ መካከል ከተሰደዱት መካከል አንደኛው ደግሞ ሁለተኛው ዲያቆን ፊልጶስ፣ ሁለተኛው ከሰባቱ ዲያቆናት አንዱ እስጢፋኖስ ነው። ሁለተኛው ፊልጶስ ነው። ፊልጶስ ደግሞ ወደ ሰማርያ ከተማ ወረደ። በዚያ ወንጌልን ሰበከ። በስልጣን፣ በኃይል፣ በድንቅና በተአምራት ወገኖች አጋንንቶች ሁሉ እየተመቱ ከተማው ነፃ መውጣት ጀመረ። በዚያ ወገኖች በጣም የሚገርመው በጣም በዚህ በፊልጶስ በሄደበት በሰማሪያ ከተማ ምንድን ነው የሆነው? ከተማይቱን ይዞ ያገለግል የነበረ በጥንቆላ መንፈስ የተያዘ እግዚአብሔር ብለው የሚጠሩት፣ እግዚአብሔር ነው ብለው ይጠሩት የነበረው ያ ጠንቋይ ጌታ ኢየሱስ ክርስቶስን እንደ ግሉ አዳኙ አድርጎ ተቀብሎ የሰማርያን ወገኖች ከተማ ይገዛ የነበረው ጠንቋይ በክርስቶስ ኢየሱስ አመነና ከፊልጶስ ጋር ተባብሮ አገልግሎት ጀመረ ማለት ነው። የእግዚአብሔር ቃል በኃይል እየሰፋ መሄድ ጀመረ። ከዛ ፊልጶስ ሌሎቹም በዚህ በወንጌል ምክንያት ወገኖች ሆይ ስደት ደረሰባቸው። ወገኖች ሆይ ምክንያቱም እነዚህ ሰዎች ባይሰደዱ ኖሮ፣ ፊልጶስም ሆነ ሌሎች ባይሰደዱ ኖሮ ወንጌል እኛ ጋር ይደርስ ይሆን ወይ? ወገኖች ወንጌል በዓለም ሁሉ ይደርስ ይሆን ወይ? እነሱ ዝም ብለው እየዘመሩ እየተሟሟቁ ሀሌሉያ እያሉ በልሳን እርስ በርስ ትንቢት እያመጡ ይኖሩ ነበር። ነገር ግን ስደቱ ግን ወገኖች ሆይ በተናቸው። ወገኖች ሆይ እግዚአብሔር አምላክ የተመሰገነ። ስለዚህ ፊልጶስ ወደ ሰማርያ ወርዶ ወንጌልን ሰበከ። የሰማርያ ከተማ ነፃ ወጣች። በዚህ ወንጌል መካከል ለእንልና ኢትዮጵያዊው ጃንደረባ አመነ። ምክንያቱም ፊልጶስ ወንጌልን በሰማርያ እየሰበከ ባለበት ሰዓት የእግዚአብሔር መልአክ መጣና ወደ ደቡብ ጋዛ ወደምትባለው ሸለቆ ወደዚያ ውረድ ይለዋል። እንግዲህ በጣም አደገኛ በረሃ ነው። ጥቅጥቅ ያለ ጫካ ነው፣ ሐሩር ነው። ነገር ግን በዚያ መንገድ ወገኖች ሆይ አንድ ሰው ተገናኘ። ወገኖች ሆይ ያም ህንደኬ የተባለች የኢትዮጵያ ንግሥት አዛዥ ጃንደረባ ነው። ለእግዚአብሔር ሊሰግድ ወደ ኢየሩሳሌም ሄዶ ነበረ። ከዚያ ለእግዚአብሔር ሰግዶ ከኢየሩሳሌም ሲመለስ አሁን በሰረገላው ላይ ተቀምጦ ወገኖች ሆይ መንገድ ይዞ ይመጣ ነበረ እና ፊልጶስ ወደ ሰረገላው ቀረበ። መንገደኛው ልክ ፊልጶስ ወደዚህ ወደ ኢትዮጵያዊ ጃንደረባ ልክ ቀረብ ሲል ይሄ ጃንደረባ የኢሳይያስ ምዕራፍ 53ን እያነበበ ነበረ። እንግዲህ ኢሳይያስ 53 እንደምታውቁት የጌታችን የኢየሱስ ክርስቶስ ትንቢት ነው። ስለ ኃጢአታችን ተሸከመ፣ ተሰቃየ፣ ሞተ፣ ተሰቀለ፣ ቆሰለ የሚለውን ነው እና ያንን ያነባል ወገኖች። ፊልጶስ ቀረብ አለና የምታነቡን ታስተውለዋለህ ወይ ታውቀዋለህ ወይ ብሎ ጠየቀው። እርሱም የሚመራኝና የሚያስረዳኝ ሰው ሳይኖር እንዴት ላውቅ እችላለሁ አለ። በዚያን ጊዜ ወንጌላዊው ፊልጶስ የቃሉን አሰራር በደንብ አድርጎ ስለ ጌታችን ኢየሱስ ክርስቶስ የተፈጸመ መሆኑን፣ በጌታችን በኢየሱስ ክርስቶስ ሕይወት ላይ የተሰራ መሆኑን፣ የሰውን ኃጢአት ተሸክሞ መሞቱን ነቢዩ ኢሳይያስ በትንቢት እንደተናገረ፣ ጌታችን ኢየሱስ ክርስቶስ ደግሞ አሁን ይሄንን ስራ ሰርቶ መሄዱን በደንብ አድርጎ ገለጠለት ማለት ነው። እና ወንጌላዊው ስለ ጌታችን ኢየሱስ ክርስቶስ ሞትና መነሳት ሳይሆን፣ ስለ ሰው ልጆች መሰቀሉንና መሞቱን ብቻ ሳይሆን ስለ ጥምቀትም በደንብ ሳይነግረው አልቀረም። ምክንያቱም አብረው እየሄዱ ሳለ ወገኖች ሆይ በደንብ አድርጎ ስለ ጥምቀት ስለነገረው ሲሄዱ ሳለ አንድ ላይ ሰረገላው ላይ ሆነው አንድ ላይ ሲሄዱ ውሃ አገኙ። ከዛ ምን ይላል ይሄ ኢትዮጵያዊ ጃንደረባ? ታዲያ እንዳልጠመቅ ምን የሚከለክለኝ ነገር አለ አለው። ኢትዮጵያዊው ወገኖች ሆይ ሰው ስለ ኢየሱስ ክርስቶስ በሰማ ጊዜ እንዴ ሰማሁ፣ አመንኩ፣ ታዲያ አሁን እንዳልጠመቅ ምን የሚከለክለኝ ነገር አለ አለው። ወገኖች፣ ፊልጶስም ይሄንን ሰምቶ ምን አለው? በክርስቶስ ኢየሱስ ካመንክ አሁን እንዳትጠመቅ ምንም የሚከለክልህ ነገር የለም አለው። እና ሁለቱ አንድ ላይ ወረዱ፣ አጠመቀው። ኢትዮጵያዊው ጃንደረባ ደስ እያለው ሃሌሉያ እያለ፣ ወገኖች ሆይ፣ ምክንያቱም እዛ ሲሄድ የሚያጠምቀው የለም፣ ገና ወንጌል ስላልደረሰ ማለት ነው። ከዛ በኋላ ወንጌልን ሰምቶ ደስ ብሎ ተጠምቆ እልል እያለ በደስታ ሄደ። ፊልጶስንም መንፈስ ቅዱስ ነጠቀውና ወደ አዛጦን ወሰደው፣ ወደ ሌላ ቦታ ወንጌልን እንዲሰብክ ማለት ነው። ታዲያ ከሁሉ አስቀድሞ ክርስትናን የተቀበለ፣ ክርስትናን የተነሳ፣ በሐዋርያት ዘመን በፊልጶስ የተማረ፣ ወገኖች፣ የንጉሱ ሄንደኬ አገልጋይ ገዢ፣ በአፍሪካ ክፍለ ዓለም የመጀመሪያው የወንጌል ፍሬ ይሄ ኢትዮጵያዊ ጃንደረባ ነው። በአፍሪካ የመጀመሪያው የወንጌል ፍሬ ወገኖች ይሄ ኢትዮጵያዊ ጃንደረባ ነው። ጌታ የተመሰገነ ይሁን። ሐመሩ ሐ ጴጥሮስ በቆርኔሌዎስ ቤት ወንጌል እየሄደ ነው። ቃሉ እየሰፋ ነው። ኢየሱስ እየተሰበከ ነው። እንግዲህ ከፍ ብለን እንደተመለከትነው ስለ ጴጥሮስ ምዕራፍ 2 ላይ እንደምንመለከተው ወንጌልን በመንፈስ ቅዱስ ኃይል ምን ያደርጋል? ይሰብካል። ከዛ በኋላ 3000 ሰዎች ወደ ጌታ ይመጣሉ። በሚቀጥለው ቀን ደግሞ እንደገና በመንፈስ ቅዱስ ኃይል ይሰብካል። ከዛ ደግሞ 5000 ሰዎች ደግሞ እንደገና ወደ ጌታ ይመጣሉ። በሁለት ቀን 8000 አባል ማለት ነው። ከዛ ግን ወገኖች ሆይ፣ ወንጌል የሚሰበከው አሁንም እንደነገርኳችሁ ለአይሁድ ብቻ ነበረ። ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 18 ላይ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው። እነሱ ግን ለአይሁድ ብቻ ነበረ ወንጌልን የሚሰብኩት ወገኖች ሆይ። እንደገና የሐዋርያት ሥራ ምዕራፍ 1 ቁጥር 8ም መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳ፣ በሰማርያ፣ እስከ ምድር ዳርቻ ሁሉ ወንጌልን ስበኩ። እነሱ ግን ለአይሁድ ብቻ ነበር። አይሁድ የመገረዝ ስርዓት አላቸው፣ የኪዳን ስርዓት አላቸው፣ የሕጉ ስርዓት አላቸው። አሕዛብ የኪዳን ስርዓት የላቸውም፣ የመገረዝ ስርዓት የላቸውም ወገኖች። ስለዚህ ወገኖች ወንጌልን ለአይሁድ ብቻ ነበር የሚሰብኩት። በዘመኑ ወገኖች ወንጌልን ለአሕዛብ የሚሰብኩ ሰዎች ቢኖሩም ገና ገሃዳዊ ሆነው አልወጡም። ኦሪትን ገና አልተማሩም ወገኖች ሆይ። አሕዛብ ይሄን የሚያውቁት ነገር የለም ወገኖች ሆይ። የጴጥሮስም ሁኔታ ከዚህ የተለየ አልነበረም ወገኖች ሆይ። ስለዚህ አሁን በዚህ ጊዜ ጴጥሮስ የት ነበር የነበረው? በስምዖን በቁርበት ፋቂው ቤት ውስጥ ሆኖ የእረፍት ጊዜ ሰጥቶት beach ዳር ሆኖ እየተዝናና እየጸለየ ምሳ እየተሰራለት ነው። እየጠበቀ ባለበት ሰዓት ተመስጦ መጣበት። ተመስጦ መጣበትና በትልቅ ጨርቅ፣ በነጭ ሸማ ጨርቅ ላይ የሚበሉና የማይበሉ አራዊት ሁሉ ብዙዎቹ አንድ ላይ ከሰማይ ሲወርዱ አየ። ከዛም በኋላ ሲያያቸው ደነገጠ። ከዛ ምንድን ናቸው ሲል እረድና ብላ አለው። ኧረ እኔ እንደዚህ አይነት እርኩስ ነገር፣ ቆሻሻ ነገር በልቼ አላቅም አለ። እግዚአብሔር ያረከሰ፣ እግዚአብሔር የቀደሰውን አታርክስ፣ አርደህ ብላ አለው። ደነገጠ። ምንድን ነው ይሄ ነገር እያለ ባለበት ሰዓት እንግዲህ ቆርኔሌዎስ እንደምናውቀው የሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ በቀን ረጅም ሰዓት ከ3 ሰዓት እስከ 9 ሰዓት የሚጸልይ፣ ምጽዋት የሚያደርግ፣ ጸሎቱ ተሰማ። መልአኩ ተገለጠና ጸሎትህም ምጽዋትህም ተሰምቷል። እኔ ወንጌል ልሰብክህ አልችልም። ወንጌል የተሰጠው ለሰዎች ነው። ስለዚህ ጴጥሮስ ስምዖን ቁርበት ፋቂው ቤት ውስጥ አለና አስልከህ ጥራውና እሱ ወንጌል ይነግርሃል አለው። ስለዚህ ይሄ ቆርኔሌዎስ ሁለት የሚያምናቸው ወታደሮች ወደ ጴጥሮስ ቤት ላከ። እዛ በሩን አንኳኳ። በሚያንኳኳ ጊዜ ማንን ትፈልጋላችሁ አለ። ጴጥሮስ ከፈተ። ጴጥሮስ የሚባል ሰው ፈልገን ነው አሉ። ምን ሆናችሁ ነው አሉ። ወደ ቤት አስገባቸው። አይ ጌታችን እግዚአብሔርን የሚወድ፣ ሕዝቡን የሚወድ፣ የሚጸልይ፣ እግዚአብሔርን የሚፈራ ነው። መልአክ ተገለጠለት አለው። ደነገጠ። መልአክ ለአይሁድ ብቻ ነው እንጂ ለእነሱ ብቻ እንጂ ለሌላ ሰው እንደሚገለጥ ፈጽሞ ጴጥሮስ ደነገጠ። ከዛም በኋላ አሁንም እየተጠራጠረ፣ በቃ እየተናደደ ማለት ይቻላል። እየተጠራጠረ እየተናደደ እንዴት እንደዚህ ያደርጋል እያለ ከዛ በኋላ መንፈስ ቅዱስ ቀጥ ብለህ ሂድ አለው። አሕዛብ ነው ብለህ እንትን እንዳትል፣ ምክንያቱም እኔ ቆሻሻ እንደዚህ አይነት እርኩስ ነገር በልቼ አላውቅም ያለው አሕዛብን እንደ እርኩስ እንደ ቆሻሻ ነበረ። አይሁድ አሕዛብን ይመለከቷቸው የነበረ ሲኦል እንዳይጠፋ ለማገዶ ነው። አሕዛብ ስላላደረግክኝ አመሰግናለሁ እያሉ ነው የሚጸልዩት። ጴጥሮስም አሁን ትልቅ ሐዋርያ ነው፣ ነገር ግን እንደ ቆሻሻ እንደ ጉድፍ ነው። መጥምቁ ዮሐንስም በሚሰብክበት ጊዜ እናንተ እምቢ ብትሉ፣ እስራኤላውያን አይሁዳውያን እምቢ ብትሉ እነዚህን ድንጋዮችን፣ ድንጋይ የሚለው አሕዛብን እኮ ነው ወገኖች። ጌታ ኢየሱስ ክርስቶስም በእነሱ ባህል ስለሆነ የመጣው ያችን የግሪካዊት ሴት ማቴዎስ 15 ላይ ያለችውን ሴት ምንድን ነው እባክህ ልጄን አድንልኝ ባለችው ጊዜ የተቀደሰውን ለቡችሎች አይሰጥም ያለው፣ ቡችላ ነው ያላት።
ውሻ ነው ያላትኝ ወገኖች ሆይ አያችሁ፣ በእንደዚህ ነበር ይመለከቷቸው የነበረው። ጌታ ኢየሱስ ክርስቶስ ግን ለመጀመሪያ ጊዜ ወንጌልን ከአይሁድ ውስጥ አወጣና ለዓለም ሁሉ ነው አለ። እና በሙሉ ሐዋርያት ለአይሁድ እንጂ ለአሕዛብ የሚባል ነገር ፈጽሞ የማይታሰብ ነገር ነው። እና እነዛን ሁለቱን ሰዎች ተከትሎ ሄደ ማለት ነው። ለምን ጠራችሁኝ አለ። የጠራችሁኝ ለምንድን ነው አለ። አይ እኛ እንግዲህ እኔ ከዚህ ቀን በፊት በምጸልይበት ሰዓት የእግዚአብሔር መልአክ ተገለጠልኝ አለው። ደነገጠ ጴጥሮስ። እንዴት መልአክ ይገለጥለታል ብሎ ተገረመ። በጣም በቃ ተደነቀ። መልአክ ለእኛ ነው እንጂ እንዴት ለእናንተ ይገለጣል ብሎ ማለት ነው። ከዛ ራሱ ወደ ቤቱ ልክ ሲገባ ያለው ምንድን ነው? እኛና እናንተ እንግዲህ እንደማንገናኝ ታውቃላችሁ። ታሪኩን ምዕራፍ 10 ላይ ታገኙታላችሁ። እኛና እናንተ ገደብ እንዳለ ታውቃላችሁ፣ እንደማንገናኝ ታውቃላችሁ ብሎ ነው የጀመረው። በቃ ምክንያቱም እንደ ቆሻሻ ነበር ይቆጥራቸው የነበረው። አሁንም በግድ አፍንጫውን ተይዞ ታንቆ ነው የመጣው። እና ከዛ በኋላ ታሪክ ይዘረዝር ጀመር። በቃ ከብሉይ ኪዳን እያነሳ ከምናምን መንፈስ ቅዱስ አስቆመው። በመካከል ጣልቃ ገባ፣ አስቆመውና ድንገት መንፈስ ቅዱስ ወረደ። የእሱን ስብከት አላስጨረሰውም መንፈስ ቅዱስ። ምክንያቱም ታሪክ እየዘበዘበ ነው። በቃ ልክ ሲዘበዘብ መንፈስ ቅዱስ ጣልቃ ገባና አስቆመውና መንፈስ ቅዱስ በኃይል ጉባኤው ላይ ቤተሰቡ ላይ ወረደ። ትንቢት፣ ልሳን፣ በቃ የሚገርም ትትል ጴጥሮስ ደነገጠ፣ ደነገጠ፣ በጣም ደነገጠ። ከዛ በኋላ በዛ ቤት ውስጥ ያሉት ሁሉ ተደሰቱ፣ በጣም እግዚአብሔርን አመሰገኑ፣ እልል አሉ። ሁሉ በደስታ ተጥለቀለቀ። ጴጥሮስም ተደሰተ። አሁን እግዚአብሔር ለሰው እንዳያደላ ገብቶኛል። በአሕዛብ ሁሉ እርሱን የሚያምኑና የሚፈሩ ጽድቅን የሚያደርጉ ሁሉ እንዲቀበሉት ይህንን አሁን ተረድቻለሁ አለ። የሚፈሩ ሰዎች እንደሚድኑ እንደሚታደጋቸው አሁን ተረድቻለሁ አለ። በክርስቶስ ኢየሱስ የሚያምን ሁሉ ወንጌል እንደደረሰው አሁን ተረድቻለሁ። እግዚአብሔር የሰውን ፊት እንደማያደላ አሁን አየሁ አለ። መንፈስ ቅዱስ በቃ ወስዶ ትክክለኛው መንገድ ላይ ያስገባው። ጌታ የተመሰገነ ነው። ሶስተኛ ፈሪሳዊው ሳኦል ክርስቲያን ሆነ። ወንጌል እንዴት ሆኖ እኛ ጋር እንደደረሰ የቤተ ክርስቲያን ታሪክን ስናጠና ይሄንን የግድ በዝርዝር ማየት ይኖርብናል። አንደኛው የጌታ ኢየሱስ ክርስቶስ ምዕራፍ ነው። ሁለተኛ የሐዋርያት ምዕራፍ ነው። ሐዋርያት ደግሞ ለሌሎች አሳልፈው ይሰጣሉ። አሁን እያየን ያለነው ወገኖች ሆይ ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን፣ ከመጀመሪያው መቶኛ ዘመን እስከ 500 ያሉትን ዘመን ነው እየተመለከትን ያለ ነው። ሳኦል ወገኖች ሆይ ክርስቲያኖችን በጣም የሚጠላ የሚያሳድድ ወገኖች ሆይ ከወጣትነቱ ጀምሮ የኦሪትን ሕግ የተማረ የኦሪትን ሕግ አዋቂ ፈሪሳዊ፣ ነገር ግን የክርስቲያኖችን ትምህርት የሚጠላ ክርስቲያኖችን የሚያሳድድ ወገኖች ሆይ በቆራጥነት ለማጥፋት የተነሳ እስጢፋኖስ ሲወገር ሲሞት አብሮ የተስማማ ሰው ነበር ወገኖች ሆይ። ከዛ በኋላ ፈቃድ ተቀብሎ ሴቶችን ወንዶችን ወደ እስር ቤት እየጎተተ የሚያንገላታ የሚያንጓጥጥ የሚገድል ነበር። አንድ ቀን ወገኖች ሆይ ክርስቲያኖችን ለመያዝ ከደማስቆ ወገኖች ሆይ ከኢየሩሳሌም ደብዳቤ ተቀብሎ ወደ ደማስቆ ሲሄድ ወገኖች ሆይ ድንገት የጌታ የኢየሱስ ክርስቶስ ብርሃን በላዩ ላይ ወደቀ፣ ወደቀ፣ ተመታ። መሬት ላይ በኃይለኛ ብርሃን ተመታ እና ሳኦልም ከመደንገጡ የተነሳ ምድር ላይ ወድቆ ድምፅ ሰማ። ምን የሚል? ሳኦል ሳኦል ስለምን ታሳድደኛለህ አለው። ጌታ ሆይ አንተ ማነህ አለው። እኔ የምታሳድደኝ ኢየሱስ ነኝ አለው። ወገኖች ሆይ ክርስቲያኖችን ማሳደድ ኢየሱስን ማሳደድ ነው። የምታሳድዳቸው የኢየሱስ እኔ ክርስቶስ ነኝ አይደለም ያለው፣ የምታሳድደኝ እኔ ነኝ ነው ያለው። ጌታ የተመሰገነ ይሁን። አያችሁ፣ ክርስቲያኖችን መንካት ክርስቶስን መንካት ነው። እና በጣም ደነገጠ። ወገኖች ሆይ አንተ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። አስደናቂና አስፈሪ የሆነ ነገር ሆነበት። በቃ በጣም ተገረመ። በግርማው ተመቶ ወደቀ። አሁን ይሄ በግርማው የመታው ጌታችን ኢየሱስ ክርስቶስ ራሱ እንደሆነ ገባው። ወገኖች ሆይ ሳኦል ይህንን ተገንዝቦ ተሸነፈ። ኢየሱስና ተከታዮቹን ማሳደዱ ከንቱ መሆኑን ተረዳ። ንስሐ ገባ፣ መጸለይ ጀመረ። ጌታ የተመሰገነ ይሁን። ከታየው ብርሃን የተነሳ ወገኖች ሆይ ዓይኑ ታውሮ ነበር። ስለዚህ ሐናንያ የተባለ የደማስቆ በጣም የተወደደ የጸሎት ሰው ወገኖች ሆይ መጣና በመንፈስ ቅዱስ ተመርቶ ጌታ ኢየሱስ ክርስቶስ ልኮት መጣና እጁን ጭኖ ዓይኑን ፈውሶ አጥምቆ ወገኖች ሆይ ለወንጌል ለየው ማለት ነው። ከዛ ስለ ክርስቶስ ይመሰክር ጀመረ። የጌታ የኢየሱስ ክርስቶስን ተከታዮች ይጠላ የነበረ ሳኦል አሁን ስለ ጌታ ኢየሱስ ክርስቶስ ወጥቶ መመስከር ጀመረ፣ ይሰብክ ጀመረ። ኢየሱስ እርሱ ክርስቶስ ነው ማለት ጀመረ። በመጀመሪያ እንግዲህ ክርስቲያኖች ይፈሩት ነበረ። እኛን ለመግደል የፈለገ በእውነት አሁን ተለውጧል ወይ ብለው ይጠራጠሩ ጀመር። ነገር ግን የሰሙት ታሪክ ውሸት አልነበረም። በእርግጥ ሳኦል ምን ብሏል? ተለውጧል። ኢየሱስ የእግዚአብሔር ልጅ ነው ብሎ አምኗል። ኢየሱስ ዓለምን ሁሉ ለማዳን የመጣ አስደናቂ ጌታ ነው ብሎ ምን ብሏል? አምኗል፣ ተቀብሏል። ታሪኩን የሰሙ ክርስቲያኖች ሁሉ ተገረሙ፣ ተደሰቱ፣ እግዚአብሔርን አመሰገኑ። ጌታ የተመሰገነ። ጳውሎስም ክርስቶስን የሕይወቱ ጌታ አድርጎ ከተቀበለ በኋላ ወገኖች ሆይ በከፍተኛ ደስታ ወንጌልን በመስበክ ላይ ባለበት ሰዓት ማን ያገኘዋል? በርናባስ ያገኘዋል። ጌታ የተመሰገነ። በርናባስ ማለት አጽናኝ ማለት ነው። አጽናኝ የሆነው በርናባስ ያገኘዋል። ከዛ በኋላ በርናባስ ያመጣውና ከሐዋርያት ጋር ያስተዋውቀዋል። አሁንም ሐዋርያት ገና እየፈሩት አሉ፣ ገና በደንብ አላመኑበትም። በዚህ ጊዜ ግን እሱ በኃይል ተሞልቶ ወንጌልን ይሰብክ ነበረ። ስለዚህ አይሁዳውያን ሊገሉት ፈለጉ። ሊገሉት በፈለጉ ጊዜ ምን አደረጉ? እነዚህ ሐዋርያት በከተማውን ከበቡ። ሲወጣ ሊገሉት ማለት ነው። ሐዋርያት በጨርቅ አስረው በቅርጫት ውስጥ አድርገው ወደ ተወለደበት ወደ ቄሳርያ፣ ወገኖች፣ ወደ ጠርሴስ ወደ አገሩ እንዲሄድ አደረጉት። ከዚያም ለተወሰነ ጊዜ በዚያ መኖር ጀመረ። ወገኖች፣ የሐዋርያት ሥራ ምዕራፍ 9 ላይ እናገኛለን። በዚህ ሁሉ መካከል በይሁዳ ሁሉና በገሊላ አገር በሰማርያ የነበሩ አብያተ ክርስቲያናት በሰላም መኖር ጀመሩ። ማን? ክርስቶስ ኢየሱስን ሳኦል ስላገኘ። በሰማርያ ያሉ፣ በገሊላ ያሉ ወገኖች አብያተ ክርስቲያናት ሁሉ በሰላም መኖር ጀመሩ። ምዕመናን ሁሉ እግዚአብሔርን በመፍራት በመንፈስ ቅዱስ በመጽናናት ወገኖች ሆይ በደስታ በአምልኮ ኅብረት በማድረግ በሰላም መኖር ጀመሩ። ለምን? ዋናው ተያዘ። ጌታ የተመሰገነ ይሁን። አራተኛ የአንጾኪያ ቤተ ክርስቲያን ተቋቋመች። የአንጾኪያ ቤተ ክርስቲያን የመጀመሪያዋ ቤተ ክርስቲያን ናት። የመጀመሪያው የአሕዛብ ቤተ ክርስቲያን ናት። አይሁድና አሕዛብ ለመጀመሪያ ጊዜ አንድ ላይ ያመለኩባት ቤተ ክርስቲያን ናት። በብሉይ ኪዳን አሕዛብ ከአጥር ውጭ ነው የሚቆሙት። እንደገና ከፍታ አለ። አይሁድ ውስጥ ነው ያሉት፣ ውስጥ ግቢ ውስጥ ነው። በመካከላቸው ግንብ አለ። ከዛም በኋላ ወደ ውጭ ሆኖ ነው የሚቆሙት። ወገኖች ሩቅ ነው። አሁን ግን አንድ ቤት ሁነው ወገኖች አሕዛብና አይሁድ በአንድ ቤት፣ ኤፌሶን ምዕራፍ 2 ላይ እንደሚናገር ሁለቱን የጥል ግድግዳ አፍርሶ ይላል፣ ሁለቱን ያዋሃደ ይላል፣ ሰላምን በመካከላቸው ያመጣ ይላል። እንግዲህ እስጢፋኖስ በሞተበት ጊዜ የተጀመረው ስደት በኢየሩሳሌም ብቻ የነበረ አይደለም። በዚህ ስደት ምክንያት ወደ ልዩ ልዩ አገሮች ሁሉ ሰዎች ምን ሆኑ ጀመሩ? ይበተኑ ጀመር። በተበተኑበት ቦታ ሁሉ ወንጌልን መስበክ ጀመሩ። ወገኖች ሆይ መበተኑ የጀመረው የሐዋርያት ሥራ ምዕራፍ 7 ላይ ነው። እስጢፋኖስ ልክ ሲገደል፣ ከዛ ያዕቆብ ሲገደል በሙሉ ወደ ተለያየ አገር ተስፋፉ። ነገር ግን በሄዱበት ቦታ ሁሉ ወንጌልን ይሰብኩ ነበረ። ስለዚህ ወገኖች ወንጌል አሁን ወደ ቆጵሮስ፣ ወደ ፊንቂ ወገኖች፣ ከዛም አልፎ ወደ አንጾኪያ ወንጌል በኃይል እየደረሰ መጣ። በተበታተኑበት ቦታ ሁሉ በፍርሃት ሳይሆን በጉልበት፣ በኃይል፣ በስልጣን የኢየሱስ ክርስቶስን አዳኝነት መናገር ጀመሩ። ስለዚህ አንጾኪያ ደግሞ የሶሪያ ክፍለ አገር ዋና ከተማ ነበረች። በስፋትም በሕዝብ ብዛትም ከሮሜና ከእስክንድሪያ ቀጥላ ሶስተኛ የሮም መንግስት ከተማ ሆነች ማለት ነው። ትልቅ ከተማ ናት። በዚህ ከተማ ብዙ ሰዎች አምነው ለጌታ ራሳቸውን አሳልፈው ሰጡ። ጌታ የተመሰገነ ይሁን። ስለዚህ ምዕመናን ለመጀመሪያ ጊዜ ክርስቲያን ተብለው የተጠሩበት በአንጾኪያ ከተማ ነው። በአንጾኪያ ከተማ ነው እና ክርስቲያን ብለው የጠሯቸው ሰዎች የክብር የሽልማት ስም ሳይሆን እነዚህ አሕዛቦች ስለሚንቋቸው፣ ስለሚያፈዙባቸው፣ ስለሚጠሏቸው፣ ክርስቶስ የሚለውን ስለሚያመልኩ፣ ክርስቶስ የሚባለውን ሰው ስለሚያመልኩ በቃ ክርስቲያን ለምን አይባሉም ብለው ክርስቲያን ብለው አወጡላቸው። በኋላ ግን ሰው ሁሉ ወገኖች ሆይ ወደዚህ ወደ ክርስትና ወደ ክርስቶስ በሚመጣበት ጊዜ የእውነተኛ መጠሪያ ደንበኛ ስም ሆኖ ወገኖች ክርስቲያኖች ሁሉ ክርስቲያን መባል ጀመሩ። በክርስቶስ ያመኑ ሁሉ ክርስቲያን መባል ጀመሩ። መጀመሪያ ክርስቲያን የተባሉበት ምክንያት ግን ትክክለኛ ስም አውጥተውላቸው ሳይሆን፣ እኔ አንድ ምሳሌ ልንገራችሁ። እኔ ከሙስሊም ቤተሰብ ነው ወደ ጌታ የመጣሁት። የመጀመሪያው ስሜ መሐመድ ዘይን ነው። መሐመድ ማለት የአላህ መልእክተኛ ማለት ነው። ዘይን ማለት የተቀባ ማለት ነው። ወገኖች ሆይ መሐመድ ዘይን ነበረ እና ከዛ በኋላ ልክ ጌታ ኢየሱስ ክርስቶስን ስቀበል አብረውኝ በሰፈር የሚኖሩ፣ አብረውኝ እዛ የጎረቤት አካባቢ የሚኖሩ ስለጠሉኝ፣ እንዴ መሐመድ ዘይንማ መባል የለበትም፣ በቃ እሱ እኮ ጴንጤ ሆኗል፣ ስለዚህ ዮሴፍ ነው መባል ያለበት አሉ። ስለዚህ ዝም ብለው መሐመድ ዘይንን ትተው ዮሴፍ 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 ለመደ በዛው እና ማንም አላወጣልኝም ዮሴፍ የሚለውን። ሰፈር በቃ ከጥላቻ የተነሳ ያወጡልኝ ስም ነው ማለት ነው። ከዛም በኋላ በዛ ስም የሆኖ ቀረ ማለት ነው። እነዚህም ልክ ሲጠሏቸው ምን አሏቸው? ክርስቲያን ብለው አወጡላቸው። ክርስቶስ የሚባለውን ስለሚከተሉ ክርስቲያን ነው መባል ያለባቸው አሉ። ከዛ በኋላ ግን በክርስቶስ ኢየሱስ ያመኑ ሁሉ ዋና መጠሪያ ደንበኛ ስም ሆነ ማለት ነው። ጌታ የተመሰገነው። ስለዚህ የአንጾኪያ ቤተ ክርስቲያን ደስ የሚያሰኝ አኳኋን እየሆነች፣ እየተስፋፋች፣ እየበረታች ሄደች። ወረድ ብለን እንደምናየው በሐዋርያት ዘመን በወንጌል ሥራ በኩል ትልቁን ሥራ የሰራች፣ ትልቁን ነገር ያበረከተች ቤተ ክርስቲያን ሆነች። የሐዋርያት ሥራ ምዕራፍ 11 ቁጥር 19 እስከ 30 በምታነቡበት ጊዜ የመጀመሪያዋ church፣ የመጀመሪያዋ ቤተ ክርስቲያን፣ የመጀመሪያ ክርስቲያኖች ተብለው የተጠሩት እዚህ ቦታ ላይ ነው። ቸርቿ እዚህ ላይ ተከፈተች። በቃ አሕዛብና አይሁድ አንድ ላይ የሚያመልኩባት church፣ ጌታ የተመሰገነ ነው። ከዛም በኋላ ወንጌል እየተስፋፋ በየቦታው ሁሉ ሐዋርያት እየሄዱ ቤተክርስቲያን መትከል ጀመሩ፣ plant ማድረግ ጀመሩ። ሽማግሌዎችን እየሾሙ በየቤተ ክርስቲያኑ church plant መደረግ ጀመረ። እንደምታውቁት በሐዋርያት ሥራ ምዕራፍ 13 እና ምዕራፍ 14 ላይ መንፈስ ቅዱስ መጣና ወገኖች፣ ነቢያት፣ አስተማሪዎች፣ መምህራን ባሉበት በዚያ ምን ሆነ? በአንጾኪያ ቤተ ክርስቲያን እንደምናነበው መንፈስ ቅዱስ መጣና በርናባስንና ሳኦልን ለመረጥኳቸው ሥራ ለዩልኝ አለ። ወገኖች፣ ከዚያ ከሶሪያው፣ እንግዲህ ሶሪያና አንጾኪያ ዋና ከተማ ናት ብያችኋለሁ። ከሶሪያው አንጾኪያ ተነስተው በመጀመሪያ ወደ ሲልቅያ ወርደው በመርከብ አግኝተው ወደ የት ሄዱ? ወደ ቆጵሮስ ተሻገሩ። በዚያም ከስልማንያ ወደ ጳፋ በእግር ተጉዘው ከዚያ እንደገና በመርከብ ተሳፍረው ወደ ጴርጌን መጡ። ከዚያ ጲስድያ ወደምትባለው አንጾኪያ በእግር መጡ። ደግሞ እንደገና የሚገርም ነው። በእግር ተጓዙ። በእግር እየተጓዙ ወንጌልን እየሰበኩ ወገኖች ሆይ ስለ ክርስቶስ እየተናገሩ መጡ። ከዚያ ደግሞ ወደ ጲስድያ ከመጡ በኋላ ወገኖች ወደ ኢንቆንያ፣ ወደ ልስጥሪያ፣ ወደ ደርቤን ተጓዙ ወገኖች ሆይ። ከዛ በጉዟቸው ከዚህ ድረስ ደርሰው ከመጡ በኋላ እንደገና በመጡበት መንገድ ተመለሱና ሲነሱም ከአንጾኪያ ተነስተው ከፒርጊያ ነው መርከብ የያዙትን። ከዛ ከፒርጊያ በመርከብ ተሳፍረው እንደገና ተመልሰው ወደ አንጾኪያ መጡ። ይሄ የሐዋርያ ጳውሎስ የመጀመሪያው የወንጌል ጉዞ ነው። ምን ማለት ነው? ሐዋርያ ጳውሎስ Europe ንና ሌሎች አገሮችን በወንጌል አራት ጊዜ ዞሯል። ስለዚህ የመጀመሪያው የወንጌል ጉዞ ተገባደደ ማለት ነው። ወንጌል እንደዚህ እያለ እየተስፋፋ፣ ቤተ ክርስቲያን እንደዚህ እያለች መሰረቷን እየጣለች ነው የመጣች። ዝም ብላ እዚህ የደረሰች አይደለች። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ይሁን። ወንጌል እንደዚህ ሆኖ ነው የመጣው። Church እንደዚህ ሆና ነው የመጣችው። እንቀጥላለን። በጣም የሚገርም ወገኖች ሆይ ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን ታሪክ እየተመለከትን ነው። ከዛ ደግሞ ጌታ ቢረዳን ደግሞ እስከ 15ኛው ያለውን ክፍለ ዘመን እንመለከታለን። አሁን ግን ለተወሰኑ ጊዜያት ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን እንመለከታለን። ለዛሬው እዚህ እንጨርሳለን። በሚቀጥለው ጊዜ ደግሞ እንቀጥላለን። እግዚአብሔር ይባርካችሁ። እወዳችኋለሁ። ለሌላ ሰው አካፍሉ ባካችሁ ወገኖች ሆይ ስለ ቤተ ክርስቲያን ታሪክ ልናውቅ ይገባል። ቤተ ክርስቲያን ማናት? ከየት ተወለደች? ተልኮዋ ምንድን ነው? Mission ኗ ምንድን ነው የሚለውን ማወቅ ያስፈልጋል ወገኖች ሆይ በብዙ ዋጋ መክፈል የመጣች ናት። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። እወዳችኋለሁ። ሻሎም።